ጤና ይስጥልን። የሰዓቱን የኢቢሲ ዜና አርዕስተ ዜናውን በማስቀደም እንጀምራለን። በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ ለሚፈልጉ የቱርክ ባለሀብቶች መንግስት አስፈላጊውን ድጋፍ እንደሚያደርግ ፕሬዝዳንት ዶክተር ሙላቱ ተሾመ አስታወቁ። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ ለሚፈልጉ የቱርክ ባለሀብቶች መንግስት አስፈላጊውን ድጋፍ እንደሚያደርግ ፕሬዝዳንት ዶክተር ሙላቱ ተሾመ አስታወቁ። ፕሬዝዳንቱ ዶክተር ሙላቱ በቱርክ ጉብኝታቸው በሀገሪቱ ካሉ ከፍተኛ ባለሀብቶች ጋርም በኢስታንቡል ተወያይተዋል። ነቢዩ ወንዶሰን ከኢስታንቡል ሪፖርት አለው።
ቱርክ በአፍሪካ ካላት ኢንቨስትመንት ግማሽ ያህሉ በኢትዮጵያ ነው የሚገኘው። 150 ቱርካውያን ባለሀብቶች በተለያዩ ዘርፎች ተሰማርተው 30 ሺህ ለሚጠጉ ኢትዮጵያውያን የስራ ዕድል ፈጥረዋል። ፕሬዚደንት ዶክተር ሙላቱ ተሾመ በቱርክ ጉብኝታቸው አሁንም በርካታ ቱርካውያን ባለሀብቶች ወደ ኢትዮጵያ መጥተው መዋዕለ ንዋያቸውን እንዲያፈሱ ያለመ ውይይት 100 ያህል ከሚጠጉ የሀገሪቱ ባለሀብቶች ጋር በኢስታንቡል መክረዋል። ቱርክና ኢትዮጵያ የተለያዩ ቢዝነሶችን በጋራ ለመስራት የሚያስችላቸው መንገድ መዘርጋቱን የገለጹት ፕሬዚዳንት ዶክተር ሙላቱ የሀገራቱ ግንኙነት አሁን ከትብብር ወደ አጋርነት መሸጋገሩን ነው የገለጹት።
Cooperation is a little bit broad. Of course, everything starts from cooperation.
ትብብር በተወሰነ ደረጃ ሰፊ ነው። ሁሉም ነገር የሚጀምረው ግን ከትብብር ነው። ነገር ግን ወደ አጋርነት ስንመጣ በጥራት ደረጃ በጣም የተለየ ሆኖ እናገኘዋለን። አሁን ቱርክና ኢትዮጵያ እየሰሩ ያሉትም በጋራ ተጠቃሚነት ላይ የተመሰረተ አጋርነታቸው የበለጠ እንዲጠናከር ነው። በሀገራችን ብዙ የቱርክ ኩባንያዎች በጨርቃጨርቅ ተሰማርተዋል። በእርግጥ ዘርፉ ሀገሪቱ ለጀመረችው የኢንዱስትሪላይዜሽን ግንባታ ወሳኝ ነው። ኢትዮጵያ የውጭ ቀጥታ ኢንቨስትመንት ለመሳብ እየሰራች ያለችው ግን በጨርቃ ጨርቅ ላይ ብቻ አይደለም። ለኢኮኖሚው መሰረት የሆኑ የመሰረተ ልማት ግንባታና ግብርና በርካታ እድሎች ያሉባቸው ዘርፎች ናቸው። በዚህም ላይ እንድትሰማሩ እንፈልጋለን።
ቀጣይነት ያለው ፈጣንና ፍትሐዊ የሆነ ምጣኔ ሀብት በመገንባት በአውሮፓውያኑ 2025 መካከለኛ ገቢ ካላቸው ሀገሮች ረድፍ ለመቀመጥ ኢትዮጵያ እየሰራች መሆኑን የገለጹት ፕሬዚዳንቱ ይህን ለማሳካትም እንደ ቱርክ ካሉ የልማት አጋሮች ኢትዮጵያ ድጋፍ ትፈልጋለች ብለዋል። ሀገሪቱ ለአየር ንብረት ለውጥ የማይበገር ምጣኔ ሀብት እየገነባች መሆኑን የገለጹት ፕሬዚዳንት ዶክተር ሙላቱ ከአካባቢ ጋር በተጣጣመ የኃይል ግንባታ ዘርፍ ለመሰማራት ለሚፈልጉ ባለሀብቶች ኢትዮጵያ በሯ ክፍት መሆኑንም ለባለሀብቶቹ ገልጸውላቸዋል።
Ethiopia strives to build a green economy by becoming a zero carbon emitting country by the year 2025.
ኢትዮጵያ እንደ አውሮፓ አቆጣጠር በ2025 ከካርበን ልቀት የጸዳ ምጣኔ ሀብት ለመገንባት እየሰራች ነው። ስለዚህ ከኢትዮጵያ ጋር አጋርነት ለመፍጠር የምትፈልጉ በተለይ በኢነርጂ ዘርፍ፣ በውሃ ኃይል፣ በንፋስና በእንፋሎት ኃይል ልማት ግንባታ ብትሰማሩ ለመቀበል ዝግጁ ነን።
አብዛኞቹ ባለሀብቶችም ኢትዮጵያ መጥተው መዋለ ንዋያቸውን ማፍሰስ እንደሚፈልጉ ነው የገለጹት።
Biz şu anda Etiyopya'da bir
በኢትዮጵያ መዋለ ንዋያችንን ለማፍሰስ ወስነናል። አበባ፣ ፓስታና ኩኪስ ማምረት ልንሰማራበት የመረጥናቸው ዘርፎች ናቸው። ይህንን ፕሮጀክት ከኢትዮጵያ ኩባንያ ጋር በጋራ ሆነን መስራት ስለምንፈልግ የኢትዮጵያ መንግስት ድጋፍ እንዳይለየን እንጠይቃለን።
ፕሬዚዳንት ዶክተር ሙላቱ በጋራ ካካሄዱት ውይይት በተጨማሪም ከባለ ሀብቶቹ ጋር በተናጠል መክረዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዩ ወንደሰን ነኝ፣ ቱርክ እስታንቡል።
የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ለኢቢሲ በላከው ሳምንታዊ አቋም መግለጫ ድርቅን ለዘለቄታው በራሳችን አቅም ለመቋቋም እንረባረብ ይላል። ባለፈው ዓመት በሀገር ደረጃ ከባድ ድርቅ አጋጥሞ እንደነበር ያስታወሰው መግለጫው የኢፌዴሪ መንግስት ችግሩን በራስ አቅም ለመፍታት ባስቀመጠው አቅጣጫ መሰረት በተደረገው ርብርብ ሰብአዊ ቀውስ ሳይደርስ ችግሩን መቋቋም ተችሏል ብሏል። ዘንድሮም በአንዳንድ የአገሪቱ ቆላማ የአርብቶ አደር አካባቢዎች ድርቅ ማጋጠሙን ያተተው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሳምንታዊ መግለጫ የገጠመውን ችግር ለመቋቋም የፌዴራልና የክልል መንግስታት ብሎም የህዝቡ የጋራ ርብርብ እያደረጉ እንደሚገኙም አስታውቋል። በዚህም ምግብና ምግብ ነክ ያልሆኑ እርዳታዎች እየቀረቡ ሲሆን በድርቅ በተጠቁ አካባቢዎች የሚኖሩ የአርብቶ አደር ልጆችም ከቀያቸው ሳይርቁ ትምህርታቸውን እንዲቀጥሉ እየተደረገ ነው ብሏል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በመግለጫው ድርቅን ለመቋቋም የሚያስችል የተፋሰስ ልማት ስራ ተጠናክሮ መቀጠሉን በመግለጽ መንግስት የተከሰተውን ድርቅ በጊዜያዊነት ለመፍታት የጀመራቸውን ስራዎች አጠናክሮ ይቀጥላል ያለው መግለጫው ህዝቡ ድርቁን በዘላቂነት ለመቋቋም እያደረገ ያለውን የነቃ ተሳትፎ አጠናክሮ እንዲቀጥልም ጥሪውን አስተላልፏል።
በመጪው የበልግ ወቅት ከ93 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር ገለጸ። በመጪው የበልግ ወራት የዝናቡ ስርጭት መጠን የሚጠበቀውን ያህል አለመሆኑ በበልግ ስራ ላይ አሉታዊ ተጽዕኖ ያሳድራልም ነው የተባለው። ሰለሞን ጸጋዬ ዝርዝር አለው።
በኢትዮጵያ በ2009-2010 የምርት ዘመን 12.9 ሚሊዮን ሄክታር መሬትን በሰብል ለመሸፈን ታቅዷል። ከዚህ ውስጥ 2.2 ሚሊዮን ሄክታር መሬት በበልግ ወቅት በሰብል ይሸፈናል። ከ93 ሚሊዮን በላይ ኩንታል ምርትም ለመሰብሰብ ታቅዶ እየተሰራ ነው።
ወደ 39% አካባቢ ነው የተፈጸመው። ይሄ ማለት 890,191 ሄክታር መሬት በበልግ ወቅት የታረሰበት አይነት ሁኔታ ነው ያለው። 1.8 ሚሊዮን ኩንታል ማዳበሪያ ወደ የክልሎቹ እየተሰራጨ ያለበት አይነት ሁኔታ ነው ያለው። ከ219 ሺህ ኩንታል በላይ ደግሞ ምርጥ ዘር ለበልግ ወቅት ብቻ በየአካባቢው እንዲደርስ ሰፊ ስራ እየተሰራ ያለበት አይነት ሁኔታ ነው ያለው።
ይሁን እንጂ የብሔራዊ ሚቴዎሮሎጂ ኤጀንሲ የበልግ ወራትን የአየር ጠባይ አስመልክቶ በሰጠው ትንበያ የበልግ አብቃይ አካባቢዎች እንዲሁም የደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች፣ በሰሜን ምስራቅና በምስራቅ የሀገሪቱ ክፍሎች መደበኛና ከመደበኛ በታች ዝናብ ሊኖር እንደሚችል ተንብዮአል። የእርሻና ተፈጥሮ ሀብት ሚኒስቴርም ይህንን የአየር ጠባይ ትንበያ መሰረት በማድረግ ከበልግ ወቅት የሰብል ልማት ስራዎች ጋር ተያይዞ መወሰድ ያለባቸውን ምክረ ሀሳቦች አስቀምጧል። አሁን ያለውን እርጥበት ይዞ መቆየት፣ የአፈር ለምነትን የሚያሳድጉ ተግባራትን ማከናወንና የየአካባቢውን የአየር ጠባይ መሰረት ያደረጉ ዘሮችን መጠቀም ከምክረ ሀሳቦቹ መካከል ናቸው።
አሁን በበልግ ወቅት ያለው የዝናብ እጥረት፣ የእርጥበት እጥረት ዋነኛ ችግራችን መሆኑን ተገንዝቦ እያንዳንዱ አካባቢ የሚሰራቸው ስራዎች፣ በተለይ የሚሰራው የሰብል ልማት ስራ እርጥበትን ማዕከል ያደረገ መሆን መቻል አለበት የሚል ሀገራዊ አቅጣጫ ነው የተቀመጠው። እንግዲህ ዝናብ እጥረት በሚኖርበት ሰዓት ትልቁ መሰራት ያለበት ነገር ሌላም ጊዜ ሊሆን ይችላል፣ ግን በዋነኛነት በዚህ ሰዓት የአፈር ለምነትን የመጠበቁ ጉዳይ ትልቁ ነገር ነው። የአፈሩን ምርታማነት በማሳደግ ሊደርስ የሚችለውን ተጽዕኖ መቀነስ መቻል እንዳለበት አቅጣጫ የተቀመጠበት አይነት ሁኔታ ነው ያለው።
የመጪው የበልግ ወቅት ዝናብ ከመጋቢት አጋማሽ ጀምሮ የሚሻሻል መሆኑን የብሔራዊ ሚቴዎሮሎጂ ትንበያ ያመለክታል።
በኢትዮጵያ ሶማሌ ክልል የህብረተሰቡን ግንዛቤ በማሳደግ የኮንትሮባንድ እንቅስቃሴ ሊቀንስ መቻሉን የክልሉ ርዕሰ መስተዳደር አብዲ መሐሙድ ኡመር ተናገሩ። 10ኛው የግብርና ቀረጥ ሳምንት በጅግጅጋ ተከብሯል። የኢትዮጵያ ሶማሌ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ነው ዝርዝሩን የላከው። የምታቀርበው ፋሲካ እያሌው።
የግብርና ቀረጥ ሳምንት በሀገር አቀፍ ደረጃ ለተከታታይ 9 ዓመታት በተለያዩ ዝግጅቶች ተከብሯል። የዘንድሮ 10ኛው ዙር የግብርና ቀረጥ ሳምንት በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ ነው የተከበረው። ይህን አስመልክቶ በተካሄደው ውይይት ግብር ከፋዩ ህብረተሰብ ሊስተካከሉ ይገባል ያላቸውን ጉዳዮች አንስቷል።
በአብዛኛው በጉምሩክ የሚወጡ ህጎችና መመሪያዎች በአማርኛ ቋንቋ በመሆናቸው በዘርፉ ያለን ግንዛቤ ለማሳደግ እንቅፋት ፈጥሮብናል። ስለዚህ እነዚህ መመሪያዎች በሶማሌኛ ቋንቋ ተተርጉሞ ቢቀርቡልን።
Xoolahan abaartu sii dabar jarayso.
በአሁን ጊዜ በድርቅ ወቅት ላይ እንገኛለን። ወደ ውጭ የሚደረጉ ህጋዊ የእንስሳት ንግድ ቀረጥ ከምናገኘው ትርፍ በላይ ሆኖብናል። ስለሆነም የእንስሳት ንግድ ቀረጥ እንዲሻሻልልን እንጠይቃለን።
በአማርኛ የሚወጡ ህጎች ስለማናቃቸው እንድንገነዘባቸውና አውቀንም እንድንተገብራቸው ለማድረግ በሶማልኛ ቋንቋ ቢተረጎሙ ጥሩ ነው የተባለው ትክክል ነው። ይሄ ከክልሉ መንግስት ጋር ልምድ ያላቸው ተርጓሚዎች አይተን በተለይ ሁሉም እንኳ ባይተረጎሙ ዋና ዋናዎቹ የህብረተሰቡ የዕለት ተዕለት መገልገያ የሆኑት ደንቦችና አዋጆች እንዲተረጎሙ ማድረግ ይቻላል። እሱ ተነጋግረን እንተረጉማቸዋለን። ሌላው የተነሳው ለአንድ ፍየል $80፣ ለበሬ $400፣ ለግመል $600 የሚል የብሔራዊ ባንክ መመሪያ ካለ የጠረፍ ንግድም በዚህ መመሪያ ነው የሚስተናገደው ወይስ የተለየ exceptional የሆነ treatment ያስፈልገዋል የሚለው በደንብ መታየት ያለበት ነው።
የክልሉና የፌዴራል መንግስትን ጨምሮ በየደረጃው ያለው ህብረተሰብ ኮንትሮባንድን ለመከላከል ባደረገው ጥረት ለውጦች መመዝገባቸውን የክልሉ ርዕሰ መስተዳድር አቶ አብዲ መሐሙድ ኡመር ተናግረዋል።
ሶማሌ ክልል 5-6 ዓመት በፊት ይሄ ንብረት ኮንትሮባንድ ነው ሲባል እንዴት ነው፣ ምንድነው ኮንትሮባንድ ማለት የሚለውም የማወቅ ችግሮችም የነበረበት ሁኔታ ነው እንደነበረ ማለት ነው። ዛሬ ያው መጀመሪያ ጊዜ ከዚህ ለማውጣት ፌዴራል መንግስት ሶማሌ ክልል ማስተማር አለብን፣ ኮንትሮባንድ ከጊዜ ወደ ጊዜ ይስተካከላል ተብሎ ያንን የፌዴራል መንግስት የወሰደው እቅድ ዛሬ የዚህ ደረጃ አድርሶናል።
በዓሉ ለተከታታይ 6 ቀናት በታክስና ቀረጥ በተሰበሰበ ገቢ የተሰሩ የልማት ውጤቶች የሚያሳይ አውደ ርዕይና በሌሎች ዝግጅቶች ተከብሯል።
የዩኒቨርሲቲ ኢንዱስትሪ ትስስር ከግብርና መር ወደ ኢንዱስትሪ መር በሚደረገው ሽግግር የሰው ኃይል ልማቱን ለማሟላት ጉልህ ሚና እንደሚኖረው ተጠቆመ። አራተኛው ሀገር አቀፍ የዩኒቨርሲቲዎችና ኢንዱስትሪዎች ትስስር ጉባኤም በድሬዳዋ ተካሂዷል። የድሬዳዋ አስተዳደር የመንግስት ኮሚኒኬሽን የላከውን ዘገባ ኮሰም ብርሃኑ ነው የሚያቀርበው።
የዩኒቨርሲቲ ኢንዱስትሪ ትስስር በ2000 ዓመተ ምህረት በአዲስ አበባ፣ ሐዋሳ፣ ባህር ዳርና መቀሌ ዩኒቨርሲቲዎች ተጀምሮ ዛሬ ላይ በሀገሪቱ በሚገኙት 34 ከፍተኛ የትምህርት ተቋማት ተግባራዊ በመሆን ላይ ነው። የተቋማቱ ትስስርም ተማሪዎች በጽንሰ ሀሳብ ደረጃ የሚያገኙትን እውቀት በኢንዱስትሪዎች ላይ ተግባራዊ በማድረግ ሀገሪቱ የያዘችውን የእድገት አቅጣጫ አቅም ባለው የተማረ ኃይል ለመምራት ማስቻል ነው።
የዩኒቨርሲቲ ኢንዱስትሪ ትስስር ለምን ለሚለው በኢንዱስትሪዎች የሚታየውን የሰው ኃይል እጥረት ለመፍታት ነው። ሌላው የኢንዱስትሪዎቹን የሰው ኃይል አቅም ክፍተት ለመሙላት ያስፈልጋል። የኢንዱስትሪ ምርቶችን ጥራት ለማረጋገጥ ያስፈልጋል።
በሀገሪቱ ከሚገኙ 34ቱ ዩኒቨርሲቲዎች መካከል በአማራ ክልል ከሚገኙ ኢንዱስትሪዎች ጋር በመተሳሰር ወደ ተግባር የገባው የባህር ዳር ዩኒቨርሲቲ ይጠቀሳል።
በተለይ በቴክኖሎጂ ኢንስቲትዩት የ internship ፕሮግራም የ curriculum ወይም የስርዓተ ትምህርቱ አንድ አካል ሆኖ የትኛውም የ engineering ተማሪ ለ6 ወር ወይም ደግሞ ለአንድ ሴሚስተር በሆነ እሱ field ጋር በሚገናኝ ኢንዱስትሪ ውስጥ እንዲሰራ ይደረጋል። ስለዚህ ይህ ደግሞ መጀመሪያ ከነበረው ይልቅ የተሻለ ተማሪዎቹ exposure እንዲያገኙ፣ የ organization culture በተለይ በስራ ዓለም ውስጥ ያለውን ሁኔታ እንዲገነዘቡ አድርጓቸዋል።
አራተኛው ሀገር አቀፍ የዩኒቨርሲቲዎችና ኢንዱስትሪዎች ትስስር ጉባኤ በድሬዳዋ ዩኒቨርሲቲ አዘጋጅነት ተካሂዷል። በሀገሪቱ እያደገ የመጣውን ኢንዱስትሪ ይበልጥ ውጤታማ ለማድረግ ዘመናዊ አሰራርን ለመተግበርና በዘርፉ የምርት ጥራትን ለማሳደግ ለባለድርሻ አካላት ስልጠና በመስጠት እየተሰራ እንደሚገኝ የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ግርማ ጎሮ ገልጸዋል።
አንዳንዱ ኢንዱስትሪ ባሉ ችግሮች ላይ ዩኒቨርሲቲ የሚገጥሙ ችግሮች አሉ፣ ወይንም የስራ ላይ እንከን ሊሆን ይችላል፣ በምርምር መፈታት ያለባቸው ይህንን የመለየት ስራ ከኢንዱስትሪዎች ጋር ሰርተናል። ያው ብቻም ሳይሆን የተለያዩ ስልጠናዎች አሉ። ምርትና ምርታማነትን ለማሳደግ፣ የምርት ጥራትን ለማሳደግ ይህን አስመልክቶ ስልጠና ለዩኒቨርሲቲ ማነው ለኢንዱስትሪ ባለቤቶች እና ኃላፊዎች ይህን ስልጠና ይሰጣል። ከዛ ውጭ ዘመናዊ አሰራርን በኢንዱስትሪ ውስጥ ለማስተዋወቅ የካይዘን ፍልስፍናን በኢንዱስትሪዎች ላይ ተግባራዊ እንዲሆን ዩኒቨርሲቲ እየሰራ ነው ያለው። ውጤትም አግኝተንበታል። የተገኘበት ኢንዱስትሪ አለ።
በሀገር አቀፍ የዩኒቨርሲቲዎችና ኢንዱስትሪዎች ትስስር ጉባኤ ከሀሳብ ልውውጥ በዘለለ በጥናት ላይ የተመሰረተና ለማህበረሰቡ ተጨባጭ ጥቅም የሚሰጡ የልምድ ልውውጦችም ሊዳብሩ እንደሚገባ ተገልጿል።
በአዲስ አበባ በሸጎሌና በቃሊቲ አካባቢዎች 300 የሚደርሱ የከተማ አውቶቡሶችን የሚያስተናግዱ ዴፖዎች ግንባታ ሊጀመር ነው። ዴፖዎቹ ለተሽከርካሪዎች ሁሉን አቀፍ አገልግሎት የሚሰጡም ናቸው። አባዲ ወይናይ ዝርዝሩን አዘጋጅቷል። የሚያቀርበው ጥላሁን ካሳ ነው።
የአውቶቡስ ዴፖቹ ግንባታ የአዲስ አበባ ከተማ አስተዳደር የትራንስፖርት ፕሮግራሞች ማስተባበሪያ ጽሕፈት ቤት በዓመቱ ለማከናወን ከያዛቸው እቅዶች መካከል አንዱ ነው። ዴፖቹ የሚገነቡት በአዲስ አበባ ከተማ በሸጎሌና በቃሊቲ አካባቢዎች ሲሆን እያንዳንዳቸው በአንድ ጊዜ ከ250 እስከ 300 አውቶቡሶችን ማስተናገድ ይችላሉ። በውስጣቸው ዘመናዊ ጋራጅ፣ የአውቶቡሶች ማጠቢያና ማድረቂያ፣ የነዳጅ ማደያዎች፣ የአስተዳደር ቢሮዎችና የሰራተኞች መዝናኛ ቦታዎችን ያካትቱ ናቸው። የግንባታውን የመሰረት ድንጋይ ያስቀመጡት የአዲስ አበባ ከተማ ከንቲባ ድሪባ ኩማ ዴፖቹ የትራንስፖርት ተደራሽነትን ለማስፋፋት ድርሻቸው የላቀ ነው ብሏል።
የግንባታ ስራቸው ለማስጀመር የመሰረተ ልማት የመሰረተ ድንጋይ የሚቀመጥላቸው የቃሊቲና የሸጎሌ የአውቶቡስ ዲፖዎችና ጋራጆች የብዙሀን ትራንስፖርት አገልግሎቱን በማዘመንና ተደራሽነቱን በማረጋገጥ በኩል ጉልህ ሚና እንደሚጫወቱ ይጠበቃል።
ለሁለቱም ዴፖዎች ግንባታ ከ1.4 ቢሊዮን ብር በላይ ወጪ የተያዘ ሲሆን በ20 ወራት ውስጥ ተጠናቀው አገልግሎት እንደሚሰጡም ተገልጿል። የግንባታ ስራውን የያዘው የቻይናው ቻይና ስቴት ኮንስትራክሽን ኢንጂነሪንግ ካምፓኒ ነው። የሸጎሌና የቃሊቲ አውቶቡስ ዴፖዎች ወጪ ሙሉ በሙሉ በከተማው አስተዳደር የሚሸፈን ሲሆን በተቀመጠላቸው የጊዜ ገደብ እንዲጠናቀቁም አስፈላጊው ክትትል ይደረግላቸዋልም ተብሏል። በሌላ በኩል ከንቲባው የዘፍመሽ smart parking የተሽከርካሪዎች ማቆሚያ ግንባታን ጎብኝቷል። የተሽከርካሪ ማቆሚያ ፓርኪንጎች ግንባታ ለማስፋፋት አስተዳደሩ በትኩረት እየሰራ መሆኑንም አቶ ድሪባ ገልጿል።
የ parking ችግር ነበር አዲስ አበባ ውስጥ። Parking አሁን በሁለት መንገድ ጀምረናል። የመሬት ላይ parking በዚህ ቴክኖሎጂ ከጀርባችን ባለው ቴክኖሎጂ የተሰራ የ smart parking እና እንዲሁም የህንፃ parking፣ የአውቶቡስ ዲፖቶችን ግንባታ ጀምረናል። Parking 59 ቦታዎች እየተዘጋጁ ነው ያሉት። በተለይ በህንፃ የሚገነቡና መሬት ውስጥ የሚገነቡ፣ ወደታች ተቆፍሮ የሚገነቡ እንዲሁም በፎቅ መልክ የሚሰሩ የ parking ቦታዎች መንግስትና የግሉ ሴክተር እንዲያለማ ለማድረግ ዘንድሮ ወደ ሰፊ ስራ ገብተናል ማለት ነው።
የአዲስ አበባ ከተማ አስተዳደር መንገድና ትራንስፖርት ቢሮ ኃላፊ ዶክተር ኢንጂነር ሰለሞን ኪዳኔ በበኩላቸው ፓርኪንጉን ጨምሮ አጠቃላይ ትራንስፖርት እንቅስቃሴውን የተሻለ ለማድረግ በቅንጅት እየተሰራ መሆኑን ተናግረዋል።
የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከግብ እንዲደርስ እየተደረገ ያለው እንቅስቃሴ የሚያበረታታና ተጠናክሮ መቀጠል የሚገባው መሆኑን የሀገር አቀፉ የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ምክር ቤቱ መደበኛ ስብሰባውን አካሂዷል። ሙባረክ መሐመድ ተጨማሪውን ያቀርበዋል።
የሀገር አቀፉ የፖለቲካ ፓርቲዎች የጋራ ምክር ቤት ባካሄደው መደበኛ ስብሰባ ከተወያየባቸው አጀንዳዎች መካከል በቅርቡ የምክር ቤቱ አባላት በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ስፍራ ያካሄዱትን ጉብኝት አስመልክቶ የቀረበ ሪፖርት አንዱ ነው። በዚህም የግድቡ ግንባታ በታቀደለት የጊዜ ገደብ ጥራቱን ጠብቆ እየተካሄደ እንደሚገኝ መመልከታቸውን በጉብኝቱ ላይ የተሳተፉ የምክር ቤቱ አባላት በሪፖርታቸው ላይ አመላክተዋል።
ሲሚንቶ ፍተሻ፣ የጠጠሩ ፍተሻ፣ አጠቃላይ ግድቡን የሚሰራበት ስራ እየተፈተሸ ነው በስነ ስርዓት፣ ለወደፊቱ እንዳይተረተር፣ ሌላ side effect እንዳይፈጠር ፍተሻ እየተካሄደ በላቦራቶሪ እየታየ ነው የሚሰራው። ያንን አንዱ የግድቡ ጠንካራ ጎን ነው፣ የኢንጂነሮች ጠንካራ ጎን ነው። ሌላው ለሰራተኞች ቤት ሰርቶ ሌላ treat አድርጎ መስጠት አንዱ ጠንካራ ጎን ነው። ሰራተኞች እንዳይሰለቻቸው ስራ ላይ እንዲሰሩ አይተናል።
ምክር ቤቱም በእቅዱ መሰረት በቀጣይም በድርቅ የተጎዱ የተለያዩ የሀገሪቱ አካባቢዎች ላይ የመስክ ምልከታ እንደሚያካሂድም አስታውቋል።
በሀገራችን እንግዲህ በአንዳንድ አካባቢ ድርቅ እየተከሰተ ነው ያለው። በዚህ ዙሪያ ላይ የፖለቲካ ፓርቲዎች ወገንተኝነታቸውን፣ በህዝብ ጎን መቆማቸውን ለማረጋገጥ ወደ መስክ ሄደው ከህዝቡ ጋር ተገናኝተው ቀድሞ እንደሚያደርጉ ለማድረግ እቅድ ይዞ እንቅስቃሴ ላይ መሆናችን ነው።
ለጋራ ምክር ቤቱ አባልነት ጥያቄ ያቀረቡ አራት ሀገር አቀፍ የፖለቲካ ፓርቲዎችም በምክር ቤቱ መተዳደሪያ ደንብ መሰረት ማሟላት የሚጠበቅባቸውን መረጃዎች ሲያሟሉ ጉዳያቸው እንዲታይም ምክር ቤቱ ወስኗል። በተመረጡ ሀገራዊ ጉዳዮች ላይም በመገናኛ ብዙኃን አውታሮች ላይ ክርክሮችን ለማካሄድ ምክር ቤቱ እየሰራ እንደሚገኝም በመደበኛ ስብሰባው አስታውቋል።